እሺ፣ ሁላችሁንም በጌታ በኢየሱስ ስም ሰላም እላለሁኝ። እንደምን አላችሁ? እንደምን ከርማችኋል? የጌታ ስም የተባረከ ይሁን። የእግዚአብሔርን ቃል ቶሎ ፈጠን ብላችሁ ትከፍቱልኝና ከአብርሃም ሕይወት የእግዚአብሔርን ቃል እንድንካፈል እፈልጋለሁ። ዘፍጥረት ምዕራፍ 17፣ ዘፍጥረት ምዕራፍ 17። ሙሉ ቀን ፕሮግራም እንዳላችሁ ሰምቻለሁ። ስለዚህ ጊዜያችንን ማሳጠር አለብን። እኔም ፈጥኜ ጨርሳለሁ። ዘፍጥረት ምዕራፍ 17 የአብርሃምን ሕይወት ታሪክ የሚናገር ምዕራፍ ሆኖ ግን ከሌሎቹ ታሪኮች ለየት የሚል ታሪክ ነው። በኋላ አሳያችኋለሁ። ምዕራፍ 17 ከቁጥር 1 ጀምሮ ተወሰነ ነገር እስቲ እናንብብ። አብራምም ይላል። በዚህ ጊዜ አብርሃም አብርሃም አልሆነም፣ ገና አብራም ነው ስሙ። አብራም big father፣ ትልቅ አባት ማለት ነው። አብርሃም ማለት ደግሞ የብዙዎች አባት ወይም ደግሞ የብዙ ሕዝብ አባት ማለት ነው። በአሮጌው ስሙ ነው እዚህ ጋር የሚጠራው። አብራምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ለአብራም ተገለጠለትና እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ ፍጹምም ሆን፣ ቃል ኪዳኔንም በእኔና በአንተ መካከል አደርጋለሁ፣ እጅግም አበዛሃለሁ አለው። አብራምም በግንባሩ ወደቀ። እግዚአብሔርም እንዲህ ብሎ ተናገረው፣ እነሆ ቃል ኪዳኔን ከአንተ ጋር ነው፣ ለብዙ አሕዛብ አባት ትሆናለህ። ከዛሬ ጀምሮ እንግዲህ ስምህ አብራም ተብሎ አይጠራ፣ ነገር ግን ስምህ አብርሃም ይሆናል፣ ለብዙ አሕዛብ አባት አድርጌሃለሁና። እጅግም አበዛሃለሁ፣ እጅግም ሕዝብም አደርግሃለሁ፣ ነገስታትም ከአንተ ይወጣሉ። ቃል ኪዳኔንም በእኔና በአንተ መካከል ከአንተም በኋላ ከዘርህ ጋር በትውልዳቸው ለዘላለም ቃል ኪዳን አቆማለሁ። ላንተና ከአንተ በኋላ ለዘርህ አምላክ እሆን ዘንድ በእንግድነት የምትኖርባትን ምድር የከነዓንን ምድር ሁሉ ለዘላለም ግዛት ይሆን ዘንድ ለአንተና ከአንተ በኋላ ለዘርህ እሰጣለሁ፣ አምላክም እሆናቸዋለሁ። እግዚአብሔርም አብርሃምን ቀየረ እንግዲህ ስሙን። እግዚአብሔርም አብርሃምን አለው፣ አንተ ደግሞ ቃል ኪዳኔን ትጠብቃለህ። ምኔን ትጠብቃለህ? ቃል ኪዳኔን ትጠብቃለህ። አንተ ከአንተም በኋላ ዘርህ በትውልዳቸው በእኔና በአንተ መካከል ከአንተ በኋላም በዘርህ መካከል የምትጠብቁት ቃል ኪዳን ይህ ነው፣ ከአንተ ወንድ ሁሉ ይገረዝ፣ የቁልፈታችሁንም ሥጋ ትገርዛላችሁ፣ በእኔና በአንተ መካከል ላለውም ቃል ኪዳን ምልክት ይሆናል። የ8 ቀን ልጅ ይገረዝ፣ በቤት የተወለደ ወይም ከዘራችሁ ያይደለ በብር ከእንግዳ ሰው የተገዛ ወንድ ሁሉ በትውልዳችሁ ይገረዝ። በቤት የተወለደ በብርም የተገዛ ፈጽሞ ይገረዝ። ቃል ኪዳኔን በስጋችሁ የዘላለም ቃል ኪዳን ይሆናል። የቁልፈቱንም ስጋ ያልገረዘ ቆላፍ ሰው ሁሉ ያች ነፍስ ከወገኗ ተለይታ ትጥፋ፣ ቃል ኪዳኔን አፍርሳለችና። ቁጥር 15፣ እግዚአብሔርም አብርሃምን አለው፣ የሚስትህንም የሶራን ስም ሶራ ብለህ አትጥራ፣ ስሟ ሳራ ይሆናል እንጂ። እባርካታለሁ፣ ደግሞም ከእርሷ ልጅ እሰጥሃለሁ፣ እባርካትም አለው፣ የአሕዛብም እናት ትሆናለች። የአሕዛብ ነገሥታት ከእርሷ ይወጣሉ። አብርሃምም በግንባሩ ወደቀ፣ ሳቀም፣ በልቡም አለ፣ የ100 ዓመት ሰው በውኑ ልጅ ይወልዳልን? 90 ዓመት የሆናት ሳራ ትወልዳለችን? አብርሃምም እግዚአብሔርን እስማኤል በፊትህ ቢኖር በወደድኩ ነበረ። በሌላ አነጋገር ወደ ሌላ ነገር ውስጥ ከምንገባ already አንድ ልጅ አለኝ፣ እሱን ብትባርከውና በሱ በኩል የምትፈልገውን ነገር ብትፈጽም ይሻል ነበር ማለቱ ነው። ሌላ ነገር ውስጥ ባንገባ፣ ሌላ ነገር ባይጀመር፣ እባክህ እንደው እዛው ጋር እንጨርሰው ይሄ የምትለውን ነገር ማለቱ ነው። ቁጥር 18፣ ቁጥር 19 ተመልከቱት። እግዚአብሔርም አለ፣ በእውነት ሚስትህ ሳራ ወንድ ልጅ ትወልድልሃለች፣ ስሙንም ይስሐቅ ብለህ ትጠራዋለህ። ከእርሱ በኋላ ለዘሩ የዘላለም ቃል ኪዳን እንዲሆን ቃል ኪዳኔን ከእርሱ ጋር አቆማለሁ። ስለ እስማኤልም ሰምቼሃለሁ፣ እኔም ባርኬዋለሁ፣ ፍሬያማም አደርገዋለሁ፣ እጅግም አበዛዋለሁ። 12 አለቆችም ይወልዳል፣ ታላቅም ሕዝብ እንዲሆን አደርገዋለሁ። ቃል ኪዳኔን ግን በሚመጣው ዓመት በዚህ ጊዜ ሳራ ከምትወልደው ከይስሐቅ ጋር አቆማለሁ።
ንግግሩንም ከእርሱ ጋር በፈጸመ ጊዜ እግዚአብሔር ከአብርሃም ተለይቶ ወጣ። አብርሃምም፣ ተመልከቱት የአብርሃምን ምላሽ። አብርሃምም ልጁን እስማኤልን በቤቱ የተወለዱትን ሁሉ በብርም የገዛቸውን ሁሉ ከአብርሃም ቤተሰብ ወንዶቹን ሁሉ ወሰደ። የቁልፈታቸውንም ስጋ እግዚአብሔር እንዳለው በዚያን ቀን ምን አረገ? ገረዘ። አብርሃምም የቁልፈቱን ስጋ በተገረዘ ጊዜ የስንት ዓመት ሰው ነበር ይላል? የ99 ዓመት ሰው ነበረ። ልጁ እስማኤልም የቁልፈቱን ስጋ በተገረዘ ጊዜ የ13 ዓመት ልጅ ነበር። በዚያው ቀን አብርሃም ተገረዘ። ልጁም እስማኤልም በቤት የተወለዱትና በብር ከእንግዶች የተገዙት የቤቱ ሰዎች ሁሉ ከእርሱ ጋር ምን ሆኑ? ተገረዙ። አጭር ጸሎትን ጸልይና መልእክቴን አቀርብላችኋለሁኝ። ዛሬ ላካፍላችሁ የፈለግኩት ሐሳብ አምስቱ ለእግዚአብሔር የመለየት መርሆች ከአብርሃም ሕይወት የሚል ነው። ለእግዚአብሔር የመለየት አምስት መርሆችን ከአብርሃም ሕይወት ላሳያችሁ ፈልጋለሁ። ይህንን ያልኩበት ለምንድን ነው? በቁጥር 1 ላይ እንደዚህ የሚል ቃል አለ። ቁጥር 1 ላይ እግዚአብሔር አብርሃምን ለእርሱ እንዲለይ ይፈልጓል፣ እስካሁን ከተለየው በላይ። ቁጥር 1 እንደዚህ ይላል፣ እኔ ኤልሻዳይ ነኝ፣ በፊቴ ምን አርግ? ተመላለስ፣ ምን ሁን? ፍጹምም ሁን የሚል ቃል አለ። እኔ ኤልሻዳይ ነኝ፣ በፊቴ ተመላለስ፣ ፍጹምም ሁን። በሌላ ትርጉም ላይ እንደዚህ ይላል፣ እኔ ኤልሻዳይ አምላክ ነኝ፣ በእኔና በአንተ መካከል የተመሰረተውን ቃል ኪዳን አጸናና ዘርህንም እጅግ አበዛ ዘንድ በፊቴ ተመላለስ፣ ምን ሁን? ፍጹም ሁን። አንጻራዊ ንግግር ይናገራል። እዚህ ጋር የምንመለከተው ነገር እግዚአብሔር ከአብርሃም ጋር የገባውን ቃል ኪዳን ለመፈጸም፣ እግዚአብሔር ለአብርሃም የነገረውን ያንን የበረከት ኪዳን ለመፈጸም አብርሃም አንድ እርምጃ ወደፊት እንዲሄድለት የፈለገው ነገር አለ። በፊቴ ምን አርግ? ተመላለስ፣ ምን ሆን? ፍጹም ሆን። ምን ማለት ነው? ይሄ ማለት እስከዚህ ሰዓት ድረስ አብርሃም ፍጹም ያልሆነባቸው ነገሮች አሉ ማለት ነው። ምክንያቱም ፍጹም የሆነን ሰው ፍጹም ሁን አትሉትም። ፍጹም ስለሆንክ ከዚህ በኋላ በሕይወት እነኝህ እነኝህን ነገሮች አረጋለሁ ነው የምትሉት መባል የነበረበት። እዚህ ጋር ግን እኔ በሕይወት ኃይሌን release ማድረግ መልቀቅ፣ በረከቴን በሕይወት መልቀቅ እየፈለግኩ አንተ ጋር የገደበኝ ነገር አለ። ፍጹም ሁን፣ በፊቴ ምን አርግ? ተመላለስ፣ ተመላለስ ይለዋል። ለመሆኑ አብርሃም ፍጹም ያልሆነባቸው ነገሮች አለ ወይ? ብዙ ጊዜ እነዚህን ትላልቅ የመጽሐፍ ቅዱስ ሰዎች በስብከትም መንካት ያስፈራል፣ giant ስለሆኑ። ጳውሎስ በእምነት ስለ መጽደቅ ሲናገር አብርሃምን ነው ቶሎ ብሎ ያነሳው አይደል እንዴ? አብርሃምን እንከን አለበት ብሎ ማሰብ ያስቸግራል። ግን መጽሐፍ ቅዱሳችሁን ስታጠኑ አብርሃም የተጠራው ምዕራፍ 12 ላይ ነው። ከአምስት ምዕራፎች በኋላ እድሜው 25 ዓመት ከነአን ምድር ከኖረ በኋላ ምን ይለዋል? በፊቴ ተመላለስ፣ ምን ሁን? ፍጹም ሁን ብሎ ቅድም እንደነገርኳችሁ በፊቴ ብትመላለስና ፍጹም ብትሆንልኝ ቃል ኪዳኔን ከአንተ ጋር የገባሁትን ቃል ኪዳን እፈጽማለሁ፣ ዘርህንም ደግሞ ምን አደርጋለሁ? አበዛለሁ። አንድ ነገር ልንገራችሁ። ይሄንን ክፍል ቤታችሁ ከሮሜ ምዕራፍ 4 ጋር እያነጻጸራችሁ ብታነቡ ይሄ ምዕራፍ 17 በአብርሃም ሕይወት ውስጥ የትንሣኤ ሚስጥር የተገለጠበት ምዕራፍ ነው። የትንሣኤ ሚስጥር ምን ማለት ነው? የአብርሃምና የሳራ ስጋ ከሞተ በኋላ መውለድ የሚያስችላቸው ተፈጥሯዊ አቅም ካቆመ በኋላ እግዚአብሔር መጥቶ እኔ ምንድን ነኝ ይላቸዋል። ኤልሻዳይ ነኝ። የእግዚአብሔር ኤልሻዳይነቱ ከሞት በላይ ነው። እሱን ነው የሚነግረው።
አብርሃም 100 ዓመት ሞልቶታል። ሳራ 90 ዓመት ሞልቶታል። እግዚአብሔር ግን ምን ይላል? እኔ ኤልሻዳይ አምላክ ነኝ። ምን ማለት ነው? እኔ ከሞትም በላይ ነኝ። ስለዚህ ምዕራፍ 17 የአብርሃምና ሳራ literally ትንሣኤ ያገኙበት ቦታ ነው። የትንሣኤን ኃይል የቀመሱበት ቦታ ነው። ለምን? ሰው መውለድ በማይችልበት ሰውነታቸው በሞተ ጊዜ እንደገና፣ ለምሳሌ አንድ funny story ውን ተመልከቱት እዚህ ጋር። አብርሃም ተገረዘ፣ ተገረዘ፣ ተገረዘ ይለናል። በስንት ዓመቱ? ማለት አያስቅም? የ99 ዓመት ሰው የሚገረዘው ምን ለመሆን ነው? Closing chapter ላይ፣ መዝጊያ ላይ ያለ ሰው እንደገና አዲስ chapter ሊጀምር። ጌታ ስሙ የተባረከ ይሁን። ትንሣኤ ማለት አዲስ chapter ነው። አዲስ የህይወት ልምምድ ነው። እግዚአብሔር ይመስገን። ይህንን አዲስ ምዕራፍ በህይወት ለመጀመር ፍጹም ሁን፣ በፊቴ ተመላለስ ይለዋል። በሌላ አነጋገር እኔ ታላቅነቴን በአንተ ህይወት ውስጥ ልገልጥ ነው፣ አንተ ግን ምን ሁንልኝ? ፍጹም ሆንልኝ ይለዋል። እውነት ለመናገር እንደዚህ አይነቱን ሰው እኔ ብሆን ወደ መቄዶንያ ልከዋለሁ እንጂ ከእንደዚህ አይነት ሽማግሌ ጋራ መንገታገት አያስፈልግም። እግዚአብሔር ግን ኤልሻዳይ ስለሆነ አርጅቷል ከሚባል ሰው ጋራ ስራ አዲስ ይጀምራል። ስፐርጅን የተባለ በታሪክ በጣም የሚነሳ አንድ ሰባኪ ሰው ሲጨርስ እግዚአብሔር ይጀምራል ብሏል። የሰው የመጨረሻ የእግዚአብሔር መጀመሪያ ነው ብሏል። አብርሃም እዚህ ጋር የጨረሰ ይመስላል። አሳቀው። እንደገና ተገረዝ ትለኛለህ፣ እንደገና ስምህን ለውጥ ትለኛለህ፣ እንደገና ሌላ ነገር አለ ትለኛለህ። ይኸው እኮ እስማኤል 13 ዓመቱ። እግዚአብሔር አለ እኔ ኤልሻዳይ ነኝ። ሰው በሰራው ነገር ላይ አልሰራም። ራሴ ትንሣኤ ሰጥቼ እሰራለሁ። እኔ ከማስወልደው ልጅ ጋራ ቃል ኪዳኔን አደርጋለሁ ይለዋል። ለመሆኑ አብርሃም እስከዚህ ሰዓት ድረስ ፍጹም አልነበረም ወይ? ጥቂት ነገር ላሳያችሁ። አብርሃም እግዚአብሔር ሲጠራው እግዚአብሔርን ሰምቶ የወጣ ሰው ቢሆንም እንደ ሰው በሕይወቱ ፍጹምነት ያልታየባቸው ምክንያቶች ነበሩት፣ ሁኔታዎች ነበሩት። ሰው ስለሆነ ይታገለዋል። ሰው ስለሆነ ድካም ስላለው አብርሃም ፍጹም ያልነበረባቸውን አራት አራት ነገሮች ላንሳና ላሳያችሁ። ፍጹም አልነበረም ይሄ የእምነት አባት። By the way ጳውሎስም የሚነግረን በእምነቱ እያደገ እየበረታ ሄደ። ሲጠራ perfect አልነበረም፣ ግን perfect ያልሆኑትን እግዚአብሔር perfect ያደርጋል። እግዚአብሔር በጸጋው ያግዛል። በአብርሃም ሕይወት ውስጥ እድገት ታያላችሁ። By the way የመንፈሳዊ ሕይወት እድገትም ትመለከታላችሁ። እኔ በአጭሩ ልንገራችሁ አብርሃም ፍጹም ያልሆነባቸውን ዘመን ምክንያቶች። እነዚህ ነገሮች የእግዚአብሔርንም እጅ በሕይወቱ የያዙ ይመስለኛል። ለዚህ ነው ፍጹም ሁን፣ በፊቴ ተመላለስ፣ ቃል ኪዳኔን እንድፈጽም የሚለው። እነኚህ ነገሮች ባጭር ባጭር ልንገራችሁ። ለምሳሌ አንደኛው በዘፍጥረት ምዕራፍ 1 12 ላይ ከቁጥር 1 ጀምራችሁ እስከ ቁጥር 5 ስታነቡ እግዚአብሔር ለአብርሃም አንድ ትእዛዝ ይሰጠዋል። አንድ ትእዛዝ ይሰጠዋል። ሄደን እናነበዋለን። ዘፍጥረት ምዕራፍ 12 ላይ የእግዚአብሔርን ትእዛዝና የአብርሃምን ምላሽ እዛ ጋር ትመለከታላችሁ። እንደዚህ የሚል ቃል አለ። እግዚአብሔርም አብርሃምን አለው ይልና ተመልከቱ የእግዚአብሔርን ንግግር፣ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ምን በል ውጣ። ደግመን እናነበዋለን። ምን ነበር የእግዚአብሔር ትእዛዝ? ከአገርህ አንደኛ፣ ከዘመዶችህ ሁለተኛ፣ አጠበበውና ከአባትህ ቤት። በሌላ አነጋገር ማንም ሰው እንዳይከተልህ ብቻህን እፈልግሃለሁ፣ ውጣልኝ። ይኸውላችሁ perfect መሆንና አለመሆን እዛ ጋር ታዩታላችሁ። ውጣልኝ ይለዋል። ከዛ ቁጥር 2ን በረከቱን ታነቡና ቁጥር 2 እንደዚህ ይላል፣ ታላቅ ሕዝብ አደርጋለሁ፣ ባርካለሁ፣ ስምህን አከብረዋለሁ፣ ለበረከት ሁን፣ የሚባርኩህን እባርካለሁ፣ የሚረግሙህን እረግማለሁ፣ የምድር ነገዶች በአንተ ይባረካሉ ይለውና ቁጥር 4ና 5ን ተመልከቱ። አብርሃምም እግዚአብሔር እንደነገረው ሄደ ይልና ሎጥም ይላል። ሎጥም እግዚአብሔር ምንድን ነው ያለው? ከሀገርህ ከዘመዶችህ ከአባትህ ቤት።
Perfection ይውላችሁ። አንዳንድ ጊዜ partial obedience፣ ይሄ በግማሽ መታዘዝ ለእግዚአብሔር እንዳለመታዘዝ ነው። ሳኦል ትዝ ይላችኋል። አጥፋ ከብቱንም እንስሳውንም ሲለው እሱ መርጦ አጠፋ። እዚህ ጋር እግዚአብሔር ማንም ሰው እንዳይከተል፣ ለምን? እግዚአብሔር ጻድቅ አምላክ የሚሰራውን ስለሚያውቅ ብቻህን እፈልግሃለሁ ይለዋል። አብርሃም ግን ሎጥን ከእርሱ ጋር ሄደ ይልና ቁጥር 5ን ተመልከቱት። አብርሃምም ሚስቱን ሶራን የወንድሙን ልጅ ሎጥን ያገኙትን ከብት ሁሉና በካራን ያገኟቸውን ሰዎች ይዘው ወደ ከነአን ምድር ለመሄድ ወጣ ይላል። ሌሎችም ሰዎች አሉ። ይሄ ሎጥ ብቻ ነው የተጠቀሰው። ዘመዳ ዘመድ አይጠፋም። የአክስት ልጅ የአጎት ልጅ አይጠፋም። የሚገርማችሁ አንዱ ትልቁ የአብርሃም ችግር እግዚአብሔር አያችሁ perfect እንዲሆንለት ይፈልጋል። በፊቴ ተመላለስ ፍጹም ሁን፣ እሱ ግን ይጎትታል። እስከ ምዕራፍ 14 ድረስ አብርሃምና ሎጥ ሲጓተቱ ትመለከታላችሁ። በነገራችን ላይ እግዚአብሔር ተለይ ሲል ለእኛም ጥቅም ነው፣ ለሰዎችም ተለይ ለሚላቸውም ሰዎች ጥቅም ነው። እኔ አብርሃም ለሎጥ እርግማን እንደሆነበት አንብቤያለሁ መጽሐፍ ቅዱሴን ሳጠና። አብርሃም ሎጥን ይዞ በመምጣቱ ሎጥ እርግማን ያተረፈው እንጂ በረከት አላተረፈም። ለምን እንደሆነ ታውቃላችሁ? የሎጥ ታሪክ የሚደመደምበትን አንብቡት እስቲ። አገሩ ቢሆን እኮ ፏ አብሎ ይባረክ ነበር። አንዳንድ ሰዎች በሰዋዊ ቋንቋ የሞት ልጅ ስለሆነ እኮ ነው፣ አባቱ ስለሞተበት አላስችል ብሎት ነው የዘመድ ጉዳይ ይዞት የወጣው ይላሉ። ይሄ እናንተ ናችሁ። እግዚአብሔር ግን ተለይ ካለ ምንድን ነው? ተለይ ነው። ሎጥ ምን እንደሆነ ታውቃላችሁ? ጥቂት ከብት አገኘ። ከአብርሃም ጋር ጠብ ጀመረ። አንዴ ሲማረክ፣ አንዴ ሲጣላ፣ አንዴ ወደ ሰዶም ሲገባ ለሱ ሲጸልይ፣ መጨረሻ ላይ ያገኘው ከብት በሙሉ ሀብት በሙሉ ሚስት ሳትቀር በሶዶም ተቃጥለው ከሁለት ልጆቹ ጋር ቀረ ይላል። የሎጥ ታሪክ የሚደመደመው በዚህ ነው። አብርሃም ማለደለት ይላል ምዕራፍ 19 ላይ ታስታውሳላችኋል። ሲማልድለት እንደው 50 ሰው ቢገኙ፣ 40 ሰው ቢገኝ፣ 10 ሰው ቢገኝ ማለት ይሄ እሱኑ እያሰበ ነው። በቃ ይሄ ላዩ ላይ የተጣበቀ ሰው ስለሆነ ለሱ እያሰበ ነው። መጨረሻ ላይ ግን ሎጥ ከሶዶም ሲወጣ ከሁለቱ ሴቶች ልጆች ጋር ወጣ። ሶዶምና ጎሞራ ሲጠፉ በምድር ላይ ያለ ሰው በሙሉ የጠፋ ስለመሰላቸው ሴቶች ልጆቹ እንትን እያጠጡት ማለት ነው፣ አልኮል ነገር። ይሄ I think የሶዶም ያደጉ አይደሉም ያውቁታል። ይሄ ማደንዘዣውን ምናምን ይመስለኛል፣ ሺሻውን ምናምን አደንዝዘውት ሴቶች ልጆቹ አስረግዘውት ሞአብና አምኖን የሚባሉት የተወለዱት ከሎጥ ልጆች ናቸው። እነሱ ደግሞ የእስራኤል የዘመናት ጠላት ነበር የሆኑት። አለመታዘዝ በነገራችን ላይ ለትውልድ የሚተርፍ ጉድ ነው የሚፈጥረው፣ ጉድ ነው የሚወልደው። ስለዚህ ለእኔ አብርሃም ለበረከት የተጠራ ሰው ለሎጥ ምን ሲሆነው እመለከታለሁኝ? እርግማን ሲሆነው እመለከታለሁ። አብርሃም እስከዚህ ሰዓት ድረስ ፍጹም እንዳልነበር ትመለከታለች። ለዚህ ነው ሎጥን እግዚአብሔር በነገራችን ላይ ምዕራፍ 14 ላይ ሄዳችሁ፣ ምዕራፍ 13 ላይ ሄዳችሁ ታነቡ ሎጥ ከተለየው በኋላ እግዚአብሔር ለአብርሃም ተገለጠለት የሚል ቃል ታገኛላችሁ። ምዕራፍ 13 ላይ ሄዳችሁ አንብቡት ከቁጥር 14 ጀምሮ። ሎጥ ከተለየው በኋላ እግዚአብሔር ለአብርሃም ተገለጠለት። በሌላ አነጋገር መገለጥ ሁሉ ከልክሎ ነበር ማለት ነው። ሰውየው block አድርጎ ነበር ማለት ነው። ከሱ ጋር በነበረ ሰጣ ገባና ከሱ ጋር በነበረ ነገር የአብርሃም ሕይወት ራሱ limitation ውስጥ ገብቶ ነበር ማለት ነው። ስለዚህ አብርሃም ፍጹም እንዳልሆነ ትመለከታላችሁ። ሁለተኛው አብርሃም ፍጹም አልነበረም ወይ ብዬ ሳስብ በዘፍጥረት ምዕራፍ 12 ከ7 እስከ 10 ወደ ግብፅ እግዚአብሔር ተገለጠለትና እዚች ምድር እባርክሃለሁ ሲለው አብርሃም ተነስቶ ወደ ኔጌቭ ከዚያም ወደ ግብፅ ወረደ የሚል ቃል ታገኛላችሁ። እግዚአብሔርን እየሰማ የማይንቀሳቀስ፣ በራሱ ደካማ logic የሚንቀሳቀስ፣ በራሱ ደካማ አመለካከት፣ ሰዋዊ አመለካከት የሚንቀሳቀስ አባት ነበር አብርሃም። በዚህ ሰዓት ወደ ግብፅ እግዚአብሔር ሳይልከው እንደወረደ። ሶስተኛው አብርሃም ፍጹም ሰው እንዳልነበረ ከእምነት ሰው ባህሪ ጋር በጣም የሚጣረስ ነገር አብርሃም ውስጥ የምታገኙት በዘፍጥረት ምዕራፍ 12 ከቁጥር 11 እስከ 13 እና ቁጥር 20 ላይ ስትመለከቱት አብርሃም ሚስቱን ከአንዴም ሁለት ጊዜ ምን ነች ብሏል?
ምኔ ነች ብሏል? አዎ እህቴ ነች ብሏል። አንዳንድ ጊዜ አንዳንድ ሰዎች የአብርሃም እና የሳራ ጋብቻ ያርግላችሁ እያሉ ሰዎችን ሲራገሙ ሰምቻለሁ። ለመሰላችሁ የአብርሃም እና የሳራ ጋብቻ በጣም አሪፍ ስለሚመስላቸው ነው እንደዚህ የሚመርቁት። የአብርሃምና የሳራ ጋብቻ ጦርነት የተሞላ፣ በነገራችን ላይ በዚህ ዘመን ሚስታችሁን እህቴ ነች ብላችሁ ለማምለጥ ብትሞክሩ ከዛች ሴትዮ ጋር ዳግመኛ አትገናኙም። እኔ እንደውም ሳራን አደንቃለሁ። እኔን እንዳይገሉኝ አንቺን በሕይወት እንዲተውሽ ምኔ ነኝ በይ፣ እህቱ ነኝ በይ። ከዛስ ወደ ግብፅ ገባና ምንህ ነች ሲሏት በተናገረው መሰረት እህቴ ነኝ። ወንድምሽ ነው? አዎ። ኦ በጣም አሪፍ እንዛመዳለን። የፈርዖን ባለሟሎች ወደዷት፣ ወሰዷት ይላል። ለሚስቱ ግድ የለውም። እኔ ባለቤቴን ጠይቄያለሁ። እንደዚህ አይነት ባል ቢኖርሽ ደስ ይልሻል? እኔ እንጃ ጌታ ይርዳኝ ብላለች። ሚስቱን የሚክድ ከአንዴም ሁለት ጊዜ ፍጹም አልነበረም አብርሃም። ገና እምነቱ ዳዴ የሚል ሰው ነበር። ወጥቷል ከሀገሩ፣ ግን ዘመድ ይዞ ወጥቷል። እግዚአብሔርን መስማት ጀምሯል። ግን አንዴ በስጋ አንዴ፣ የብዙ ክርስቲያኖች መንገድ ይህን ይመስላል። አንዴ በመንፈስ አንዴ በስጋ፣ አንዴ በእግዚአብሔር ቃል አንዴ በ logic። ናይሮቢ የዛሬ 20 ዓመት ገደማ ኬንያ ውስጥ ከኢትዮጵያ የተሰደዱ ስደተኞች ወደ አሜሪካ ለመሄድ case አላቸው። Case የውሸት case ይፈጥራሉ እና ኤምባሲ ገቡና የውሸት document ያዘጋጁና አሜሪካን ሀገር ሚስት አለችኝ፣ ወንድም አለኝ፣ እህት አለኝ እያሉ ይሄዳሉ። እና ሰማሁ እኔ፣ ስማም ክርስቲያኖቹ ናችሁ በኢየሱስም ስላቸው ምን ይገርማል አሉኝ። አብርሃም አሉኝ እህቱ ማን ሚስቱን እህቴ ናት ብሎ አልነበረም አሉኝ። አዎ ብሎ ነበር። ታዲያ እኛ ምን ችግር አለ? ሚስት ያልሆነችው ሚስቴ ነች ብለን በኤምባሲ ያው ለመውጣት ጌታ ልባችንን ያውቃል። ስለዚህ አሉኝ የኔ sister case ነው፣ የኔ brother case ነው፣ ውሸት እየፈጠሩ የኔ wife case ነው፣ የኔ husband case ነው እያሉ ከዚህ ውሸት በጣም ብዙ ሰው ዋሽቷል። ሚስቱን እህቴ ናት ፍጹም አልነበረም። ፍጹም አልነበረም። አብርሃም ፍጹም ሰው አልነበረም። የመጨረሻውን ደግሞ አደገኛውን ስህተት ደግሞ ልንገራችሁ፣ ፍጹም ያልሆነበትን። አራተኛው ዘፍጥረት ምዕራፍ 16 ላይ ሄደን እናነባለን። እስማኤል የተወለደበት አደገኛ case፣ አሁን ሰሞኑን በጋዛ ለተነሳው ጦርነት ምክንያት ወደፊትም ሶስተኛው የዓለም ጦርነት ለሚነሳበት ችግር የእምነት አባት አብርሃም የፈጠረው ችግር ነው። ተመልከቱት ምዕራፍ 16 ላይ። እሱን ሳነብ ሁሌ ይገርመኛል። ሳራ ነች። ይሄ የሳራ proposal ነው። እንደዚህ ይላል። ከአንድ ጀምራችሁ ስታነቡት ዘፍጥረት ምዕራፍ 16፣ የአብርሃም ሚስት ሶራ ግን ለአብርሃም ልጅ አልወለደችለትም ነበር። ስሟም አጋር የተባለ ግብፃዊት ባሪያ፣ ያኔ ወደ ግብፅ ሲሄድ ያመጣት መሰለኝ። ሁሌ ያለ እግዚአብሔር ፍቃድ የሚሄድ ነገር የሚሆን ነገር የሆነ ጎትቶ የሚመጣው ነገር አለ። ሁሌ ያኔ የመጣች ይመስለኛል፣ ግምቴ ነው። ቁጥር 2ን ተመልከቱት። ሶራም አብርሃምን እነሆ እንዳልወልድ እግዚአብሔር ምን አረገኝ? ጮክ በሉና ንገሩኝ። ዘጊው ማን ነው? ዘጊው እግዚአብሔር ነው። ስለዚህ ምን ትላለች? ተመልከቱት። እንዳልወልድ እግዚአብሔር ምን አረገኝ? ዘጋኝ ትልና ምናልባት ከእርሷ በልጅ ታነጽ እንደሆነ ወደ እርሷ ግባ አለችው። በሌላ አነጋገር እግዚአብሔር ዘግቷል። እሱ የዘጋውን ደግሞ እኔ ምን ላደርገው አስቤያለሁ? ልከፍተው አስቤያለሁ። ምን ይመስልሃል አለችው። እግዚአብሔር እንደዘጋ እርግጠኛ ከተኮነ ለምንድን ነው ለመክፈት ጥረት ማድረግ የተፈለገው? ይሄ አመፅ አይሆንም? ዘጊ እግዚአብሔር ከሆነ እስኪከፍት ከመጠበቅ ይልቅ በእምነት፣ በሌላ አነጋገር እዚህ ጋር ወደ ባህል የዞሩ ይመስለኛል። አንዳንድ ጽሑፎች ስናነብ በዚያ ዘመን መካንነትን የሚከላከሉት ባል የማይወልድ ከሆነ ሚስት ታማኝ ባሪያዋን ለባል ትሰጥና ልጅ ይወለዳል። ልጁ ሲወለድ እመቤቲቱ ጭን ላይ ይወለዳል። Adopted child ወይም ደግሞ እንደ የእሷ ሆኖ ይቆጠራል። ስለዚህ ልጅ አልባነትን በዚህ ይከላከሉታል የሚባል ታሪክ መረጃዎች አሉ። እግዚአብሔር የዘጋውን በባህል ለመክፈት። እነዚህ ነገሮች እግዚአብሔርን እንዳላስደሰቱት የምታውቁት ምዕራፍ 17 ላይ ስትመጡ ነው። ተመልከቱ፣ እግዚአብሔር ምን ይለዋል? ምን ይለዋል? ቅድም ያነበብነው ቁጥር 1 ላይ ምን ይለዋል? አብራምም የ99 ዓመት ሰው በሆነ ጊዜ እግዚአብሔር ተገለጠለትና እኔ ምንድን ነኝ? ኤልሻዳይ አምላክ ነኝ። ወዲህ ወዲህ አትበል፣ ስጋና መንፈስ አትደባልቅ። አንዴ በስጋ አንዴ በመንፈስ አትሁን። አንዴ በሰብአዊ ጥበብ አንዴ በመለኮታዊ ኃይል ለመደገፍ አትሞክር። እኔ ምንድን ነኝ? ኤልሻዳይ ነኝ። የብዙ ክርስቲያኖች ችግር ይሄ ነው። የብዙ ክርስቲያኖች ችግር ይሄ ነው። አደባልቀው። እኔ እችላለሁ፣ እኔ ማንኛውንም ነገር ማድረግ እችላለሁ፣ ኤልሻዳይ ነኝ። በእኔና በአንተ መካከል የተመሰረተውን ቃል ኪዳን እንዳጸናልህ ከፈለክ፣ ለብዙዎች አሕዛብ አባት እንዳረግልህ ከፈለክ በፊቴ ተመላለስ፣ ነቀፋም አይኑርብህ ይለዋል። ስለዚህ አብርሃም እነዚህ ነቀፋዎች፣ እነዚህ መደነቃቀፎችና መጓተቶች የእግዚአብሔር የትንሣኤው ኃይል በሕይወቱ በሙላት እንዳይገለጡ ከልክለው ነበር። ይኸውላችሁ የእግዚአብሔር ኃይል በሕይወታችን released እንዲሆን ከተፈለገ በሙሉ ልብ ነው ወደ እግዚአብሔር መምጣት ያለብን። እግዚአብሔር እንደሚፈልገው ነው released መሆን ያለብን፣ መሰጠት ያለብን። የዘፍጥረት ምዕራፍ 17 ሐሳብ ይሄ ነው። ኃይሉ በእኛ እንዲያድር፣ ክብሩ በእኛ እንዲያድር፣ ስራው በእኛ እንዲገለጥ ከአብርሃም ሕይወት ተምረን ለሚለው ነገር sensitive ሆነን ለእግዚአብሔር ራሳችን እንድንሰጥ ያስፈልጋል። ቅድም የነገርኳችሁን የመሰጠት አምስቱን መርሆች ልንገራችሁ። ምንድናቸው? አብርሃም የሚነግረን ለእግዚአብሔር የመሰጠት መርሆች። አንደኛ፣ በመጀመሪያ ደረጃ በአብርሃም ሕይወት ውስጥ ያልተተገበረ፣ ዛሬ ብዙዎች የማይተገብሩት፣ ቅድም ያነሳነው ምዕራፍ 12 ላይ ከአገርህ ከዘመዶችህ ከአባትህ ቤት ተለይተህ እኔ ወደማሳይህ ምድር ምን በል፣ የመለየት መርህ ነው። አንዱና ዋነኛው እግዚአብሔር የሚፈልገው እንድንለይለት ነው። እንድንደባለቅ እግዚአብሔር አይፈልግም። Mix up እንድናረግ አይፈልግም። ዘዴዎቻችን አንዴ ከመንፈስ አንዴ ከስጋ እንዲሆኑ እግዚአብሔር አይፈልግም። ይሄ ለእግዚአብሔር የመለየት የመጀመሪያው መርህ ነው፣ የመጀመሪያው ሚስጥር ነው። የሚገርማችሁ በሁለተኛ ቆሮንቶስ ምዕራፍ 6 ላይ ይሄ መርህ ጳውሎስ አስቀምጦታል፣ እንደ እንትን አርጎታል፣ drill አርጎታል፣ አስሮታል ለቆሮንቶስ ሰዎች። ሁለተኛ ቆሮንቶስ ምዕራፍ 6 ከ17 እስከ 18 ከመካከላቸው ውጡና ምን ሁኑ። ይሄ ይገርማችኋል፣ ጥንት ለእስራኤላኖች ሲነገር ነበር። ዛሬም ለአዲስ ኪዳን አማኞች የመለየት መርህ። የኢትዮጵያ ክርስትና እግዚአብሔር ይመስገን በቁጥር አድጓል። ከሀገሪቱ ሕዝብ ብዛት አሁን 35 መባል ጀምሯል percent። Evangelical ክርስትና አድጓል። በሚያሳዝን ሁኔታ ግን የ evangelical ክርስትና quality ው ወርዷል። ያስማማናል? Quality ው ወርዷል። አሁን የሚያስፈልገን ኢየሱስ ያድናል፣ ኢየሱስ ጌታ ነው እያሉ የአደባባይ ልፈፋ ሳይሆን ለእግዚአብሔር የመለየት action ነው፣ እርምጃ ነው የሚያስፈልገን። ለምን? በአብርሃም ሕይወት ውስጥ እንዳየነው እግዚአብሔር በመለየት ጉዳይ serious ነው። ፍጹም ሁን። የዚህ ዘመን ክርስትና አሁን የሚያስፈልገው የመጀመሪያው መለየት። እንለይ ሲባል በነገራችን ላይ ዛሬ ቤተሰብ ትተን ላንወጣ እንችላለን። ግን ከአኗኗር ፍልስፍናቸው፣ ዘያቸው፣ ከአመለካከታቸው እንውጣ። እኛ የምንኖርበት ሰማያዊ የአኗኗር ፍልስፍና ዘዬ ያለን ህዝቦች ነን። እግዚአብሔር የተመሰገነ ይሁን። ባህል አትጎትት፣ ባህል አትጎትት። የባህል ምግብ ብሉ፣ ግን ባህል አትጎትቱ። የባህል አለባበስ ልበሱ፣ ከባህላዊ አስተሳሰብ ግን ውጡ። እኔ ስለ ባህል ምግቦች እግዚአብሔር ይመስገን ክትፎ ወዳለሁ፣ እንጀራ ወዳለሁ፣ አምባሻ ወዳለሁ። ጠላ ብወድም አልጠጣም። ከመጠጡ በስተቀር ምግቦቹን ወዳቸዋለሁ። ግን ወደ አስተሳሰቡ አሁን ኢትዮጵያው ሰው ሁሉ ወደ ancestor እየሄደ ነው።
ወደ ቤተሰብ፣ ወደ ዘመዶች። ራሱ ዘመን መለወጫው ብዛቱ የምናምን ብሔር ዘመን መለወጫ፣ የምናምን ብሔር ዘመን መለወጫ። እኔ ምን ልንሆን እንደፈለግን ኢትዮጵያኖች አልገባንም፣ አልገባኝም። ይኸውላችሁ ተለይ ከዘመዶች፣ ተለይ ከቤተሰብ፣ ተለይ ከአባት እፈልግሃለሁ። ሚሽነሪ ነህ አንተ፣ በአንተ ስራ ልሰራ እፈልጋለሁ። ውጣ። ወደ ባህል መሄድ አደገኛ፣ ወደ ባህላዊ አስተሳሰብ መሄድ አደገኛ ነው። ማንንም ለማስቀየምና ለማስደሰት አይምሰላችሁ። እግዚአብሔር ለአብርሃም እኛ ከአንድ ህዝብ እንወጣለን፣ ግን ለሁሉ ህዝብ እንሆናለን። ከአንድ ብሔር እንወጣለን፣ ግን የሁሉ ብሔር እንሆናለን። አብርሃም ከኡር ወጣ፣ ለዓለም ተሰጠ። ተልኮ ያለን ህዝቦች ነን። የመጀመሪያው መልህ ከሀገርህ፣ ከዘመዶችህ፣ ከአባት ቤት ተለይተ እኔ ወደማሳይ ምድር ምን በል ውጣ። ስለዚህ ተለጣፊ ሎጦችን ትተን ዛሬ እግዚአብሔር ወደሚለው ነገር እንምጣ። Check አድርጉ። ቢዝነስ ሸሪኮቻችሁ እነማን ናቸው? ቢዝነስ ከነማን ጋ ነው የምትሰሩት? Check አድርጉ። እናንተ የቢዝነስ ሰዎች፣ ኢንቨስተሮች፣ የንግድ ሰዎች check አድርጉ። ስራችሁን የምትሰሩት ኑሯችሁን የምትመሩበትን መርህ check አድርጉ። ያልተለየንበት ነገር ካለ እንለይ፣ እንለይ፣ እንለይ። የመለየት መርህ ሁለተኛ፣ ፈጠን ብዬ ጨርሳለሁ ብያችኋለሁ። ሁለተኛ በዚሁ በምዕራፍ 17 ላይ እግዚአብሔር እንደዚህ ይለዋል፣ ስምህንና የሚስትህን ስም ቀይር ይለዋል። ከዚህ በኋላ በቀደመው ስም ላቅ አልፈልግም። ስምህ ማን ይባል? አብርሃም። ስሟ ማን ይባል? ሳራ። ልጅ ሳይመጣ የልጆች እናት፣ ልጅ ሳይመጣ የብዙዎች ምን አባት። ይሄ አዲሱን ማንነታችን የምንመሰክርበት የመመስከር ህግ ነው። የ confession ህግ ነው። ራሳችን ማን ብለን ነው የምንጠራው? መጽሐፍ ቅዱስ ይገርማችኋል። ደካማው ምንድን ነኝ ይበል፣ ብርቱ ነኝ ይበል። ምን ማለት ነው? ደካማው የሚበረታው ከራሱ የተነሳ ሳይሆን ከማን የተነሳ ነው? ከእግዚአብሔር። እግዚአብሔር ራሳችንን ስለምናይበትና ስለምንጠራበት ይገደዋል። ብዙ ጊዜ አንዳንድ ሰዎች confession ኣቸውን ማስተካከል አይፈልጉም። ስለ ራሳቸው ያላቸው አመለካከት ሁሌ አሮጌው ነው፣ ሁሌ የድሮው ነው። ሮሜ ምዕራፍ 10 ላይ ከቁጥር 9 እስከ 11 ላይ በልብህ ብታምን፣ ቀጥለህስ ንገሩኝ ጮክ ብላችሁ፣ ስለ ማንነታችን የምናምነውን እንናገራለን። Confession ማለት እሱ ነው። Confession ማለት መናገር ማለት እሱ ነው። ስምህን ቀይር። ከዚህ በኋላ ራስን ስትጠራው፣ በነገራችን ላይ ለእኛ ብዙ አይገባንም እንጂ አብርሃም ከዚህ በኋላ ሶራን ሲጠራት ማን እያለ ነው? የብዙዎች እናት እያላት ነው። ሁኔታዎች የብዙዎች እናት እንደምትሆን ባይናገርም እግዚአብሔር ስለተናገረ ግን ይሆናል። የብዙዎች አባት ትላለች እሷ ደግሞ። ሁኔታዎች ባይናገሩም ማ ተናግሯል? በአዲስ ማንነት ራስን መጥራት። ስም by the way የማንነት ውክልና አለው። እግዚአብሔር እዚህ ጋር ያለው እያለ በአዲሱ ማንነት ጥራ። አንዳንድ ሰው ክርስቲያን ነው፣ ስለ ራሱ ያለው አመለካከት ግን እንደ አሕዛብ ነው፣ እንደማያምን ሰው ነው። የእምነት ንግግር፣ የእምነት ድምፅ፣ የእምነት ሐሳብ የለውም። Negative ነው የሚያወራው። Negative ነው የሚያወራው። ሶስተኛ የቁልፈትህን ስጋ ምን አድርግ? ግረዝ፣ ተገረዝ። እኔ ሁሌ ይህን ክፍል ሳነብ ፈገግ ያስብለኛል። ግረዝ፣ በሌላ አነጋገር አሮጌውን ማንነት ግፈፍ ማለት ነው። የመገረዝ የአዲስ ኪዳን ቴዎሎጂ ስነ መለኮት ምን እንደሆን ታውቃላችሁ? ሮሜ ምዕራፍ 2 ቁጥር 29 ላይ በመንፈስ የሚደረግ የልብ ምን መገረዝ፣ አሮጌን ማንነት መግፈፍ። አንዳንድ ሰዎች አሉ ቤተ ክርስቲያን ውስጥ እድሜያቸውን ሙሉ ይመላለሳሉ፣ ግን በአሮጌው ማንነት ነው የሚኖሩት። ሁሌ አስተሳሰብም አመለካከትም ሁሌ።
አሁን እኮ አገሪቷ ውስጥ ያለው የፖለቲካ ውጥንቅጥ ብዙ ሰው በአሮጌ ማንነቱ እንደሚኖር አሳይቶናል። ምስክር አያስፈልገንም። ምስክር አያስፈልገንም። ወጣቶች ለኮንፈረንስ ሲባሉ አቧራው ይጨሳል። ከሰዓት በኋላ ሌላ ነው። ወንድማችን ተስፋዬ ጋቢሶ አንድ ጊዜ ተናገረ ተብሎ ለእኔ personally አልነገረኝም፣ ግን ሰምቼ ገረም አደረገኝ። አዋሳ በወንጌል ተደርሳለች፣ ተጥለቅልቃለች ይባላል። ምን ትላለህ አንተ ሲሉት አዋሳ በወንጌል እንደተጥለቀለቀች ማታ ከ12 ሰዓት በኋላ ብቅ ብሎ መንገዱን ማየት ነው ብሏል። ዋና የሴተኛ አዳሪ ከተማ እስኪመስል ድረስ ከተማው የዱርዬ መናኸሪያ ሆኗል። ቀንስ ኮንፈረንስ ላይ ወንበር አታገኙ፣ ወንበር አታገኙ። ይሄ በአሮጌ ማንነት አዲሱን ህይወት ለመኖር መሞከር ነው። የቁልፈት ስጋ ግረዝ ማለት አሮጌውን ግፈፍ ከላይ ላይ የቀደመውን ማንነትህን ተው ማለት ነው። ኢያሱ ምዕራፍ 5 ቁጥር 9ን አንብቡት። ስለ መገረዝ ምንነት ይነግራቸዋል። ኢያሱ ምዕራፍ 5 ቁጥር 9 ላይ እስራኤላኖች ከግብፅ ሲወጡ እድሜያቸው ከ20 ዓመት በታች የነበሩት አልተገረዙም ነበር በረሃ ውስጥ። ልክ ዮርዳኖስን ከተሻገሩ በኋላ ከነአንን ለመውረስ ሲዘጋጁ የመጀመሪያው ዝግጅት ኢያሱ ምን እንዳደረገ ታውቃላችሁ? ህዝቡን ሁሉ ወስዶ፣ ህዝቡን ሁሉ፣ ልብ አድርጉ፣ በመቶ ሺዎች የሚቆጠሩ ሰዎች ማለት ነው። ምናልባትም ቁጥራቸው ከሚሊዮን በላይ ነው ተብሎ ይገመታል። በጌልጌላ ወሰደና በባልጩት ድንጋይ ያለ anesthesia ደም በደም አደረገው። ጌልጌላ ማለት ደም እንደ ጎርፍ የወረደበት ቦታ ነው። ለዚህ ነው የማይረሷት። ጌልጌላ የመገረዝ ቦታ። ለምን? ከነአን ከመውረሳቸው በፊት እግዚአብሔር ከነሱ ጋር እንዲሆን ህዝቡን ምን ማድረግ ነበረበት? የቃል ኪዳን ምልክት የሆነውን ነገር መፈጸም ነበረበት። ስለዚህ ወሰደና በባልጩት ድንጋይ፣ በቆንጆ እንኳን ምላጭ አይደለም፣ እንኳን ያን ያልተወለድኩ እኔ። አብርሃም በ99 ዓመቱ ከ500 በላይ የሚሆን ሰው ተገረዘ። ቤቱ ደም በደም ሆነ። ለምን? የግድ ጨክኖ መድማት ያስፈልጋል ለመለየት። ለመለየት ጨክኖ መድማት፣ ዋጋ መክፈል። እዛ ጋር እግዚአብሔር ምን እንዳታውቃላችሁ? ምዕራፍ 5 ቁጥር 9 ላይ ዛሬ የግብፅን ነውር ከእናንተ ላይ፣ ጮክ በሉ እስቲ፣ ከእናንተ ላይ። አያችሁ፣ መገረዝ ማለት ከግብፅ ነውር መላቀቅ። ዛሬ የግብፅ ነውር ቤተ ክርስቲያን ውስጥ ይኖር ይሆን? የግብፅ አስተሳሰብና አመላለስ አሮጌ ማንነት ይኖር ይሆን? እሱን ማስወገድ። ሶስተኛው ለእግዚአብሔር ለአብርሃም የመለየቱ መርህ እዚህ ጋር ያለው። የሚገርማችሁ እዛ ክፍል ላይ ስታነቡት ቅድም አንብቤላችኋለሁ። በዛኑ ቀን አብርሃም ተገረዘ ይላል። አብርሃም ከቀድሞ እንትኑ ተምሯል። በዛኑ ቀን አብርሃም ተገረዘ፣ ልጁንም ያዘና ምን አደረገ? ለዚህ ነው ምዕራፍ 17 ላይ ተገረዘ፣ ይስሐቅ ምዕራፍ 18 ላይ ተጸነሰ። ይኸውላችሁ ጉብኝታችንን አንዳንድ የምናዘገየው action መውሰድ ባለመፈለጋችን ነው። በዛኑ ቀን ተገረዘ ምዕራፍ 17 ላይ፣ ምዕራፍ 18 ላይ ይስሐቅ ተጸነሰ። Action። እግዚአብሔር ምን ይለዋል? ፍጹም ሁን፣ በፊቴ ምን በል ተመላለስ፣ ቃል ኪዳኔን እንድፈጽምልህ condition አድርጎ አስቀምጦታል። የቁልፈት ስጋ መግረዝ። አራተኛው እግዚአብሔር by the way ጨካኝ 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 የሆኑ እርምጃዎች እንዲወስድ ነው የሚነግረው። አራተኛው ለእግዚአብሔር የመለየትን መርህ ተመልከቱት። በምዕራፍ 21 ቁጥር 12 ላይ፣ ዘፍጥረት ምዕራፍ 21 ቁጥር 12 ላይ እና እንደገና ይሄንን ቃል ከገላትያ ምዕራፍ 4 ቁጥር 30 ጋር አርጋችሁ አያይዞችሁ አንብቡት። አራተኛው መርህ እዚህ ጋር ነው ያለው። ምን እንደሆን ታውቃላችሁ? የባሪያይቱን ልጅ ከእናቷ ጋር ከቤት አስወጣ። Get rid of ይላል እንግሊዘኛው። አስወግድ። እነዚህን ሁለት ሰዎች ቤት አልፈልጋቸውም፣ ባሪያይቱንና ልጇን። የባሪያይቱን ልጅና ባሪያይቱን። ጳውሎስ ይሄንን ወስዶ በመንፈስ ከመወለድና ከመመላለስ መርህ ጋር ገላትያ ላይ ያገናኘዋል። በመንፈስ መመላለስ ለምን እንደሆነ ታውቃላችሁ?
እስማኤል የስጋ ስራ ነው። የስጋ ስራ ምሳሌ ነው። በስጋው ፈቃድ የወለደው ልጅ ነው። እንደ መንፈስ ፈቃድ ያልወለደው ልጅ ነው። ስለዚህ ኤልሻዳይነቴ በሕይወት እንዲገለጥ ካስፈለገ ምን አድርግልኝ? ምን አድርግልኝ? የባሪያይቱን ልጅ ከነ ልጇ ምን አድርግልኝ? አስወጣልኝ። በነገራችን ላይ እስማኤል እንኳን ተባረረ፣ የሎጥ ዕጣ ይገጥመው ነበረ። የ12 ነገዶች አባት ሆነ። እግዚአብሔር አብርሃም ጋር የማይፈለገውን ሰው አይፈልግም፣ ሌላ ቦታ ወስዶ ይባርካል። አንዳንድ ጊዜ ልጁን ልጅን ልንል እንችላል። ሰዋዊ አስተሳሰብ ነው። እግዚአብሔር እንደ ስጋ ፈቃድ የተወለደውን ከቤት ምን አድርገው? አስወጣው። ይሄ አራተኛው መርህ እንደ መንፈስ ፈቃድ የመመላለስ መርህ ነው። ከዚህ በኋላ በመንፈስ ስማኝ፣ ከዚህ በኋላ በመንፈስ ተከተለኝ፣ ከዚህ በኋላ መንፈሴ እንደሚነግርህ ተመላለስ ማለቱ ነው። በአዲስ ኪዳን ቋንቋ በመንፈስ የመመላለስ መርህ ነው። ሮሜ ምዕራፍ 8 ላይ እንደዚህ የሚል ቃል አለ። በመንፈስ ግን የሰውነትን ስራ ብትገድሉ በሕይወት ትኖራላችሁ ይላል። ስለዚህ የስጋ ስራ የስጋ ፈቃድ አስወግድ። እኔ ኤልሻዳይ ነኝ፣ ፈለግኩትን ማድረግ እችላለሁ፣ በትንሣኤ በሞት ላይ ኃይል አለኝ። አንተ ግን ምን ሁንልኝ? በፊቴ ተመላለስ ፍጹምም ሆን ይለዋል። የመጨረሻውን መርህ ነግሬያችሁ እጨርሳለሁ። ዘፍጥረት ምዕራፍ 22 ቁጥር 2 ላይ እንደዚህ ይለዋል። እዛ ጋ የምትወደውን አንድ ልጅህን ምን አድርግልኝ? ሰዋልኝ። የእውነተኛ አምልኮ መርህ ነው ይሄ። የእውነተኛ አምልኮ መርህ ነው። ሰዋልኝ። ዛሬ አሁን ስለ መስጠት ገንዘብ አምጡ ስትባሉ ነው። እግዚአብሔር ከገንዘብ በላይ ሲጠይቅ ታያላችሁ። እዚህ ጋ ምን አድርግልኝ? ሰዋልኝ። በነገራችን ላይ አብርሃም እነኝን እርምጃዎች በሄደ ቁጥር አዳዲስ ተአምራት በሕይወቱ ያይ ነበር። ለምሳሌ ምዕራፍ 22 ላይ ልጁን ለመሰዋት ወደ ሞሪያ ተራራ በሄደ ጊዜ እዛው ሞሪያ ተራራ ላይ ክርስቶስን አየ። አያችሁ፣ የእውነተኛ አምልኮ መርህ ሰዋልኝ ምን ማለት ነው? እንዴት ነው የአምልኮ መርህ ሊሆን የሚችለው? እውነተኛ አምልኮ ማለት ከምንም ነገር በላይ ከማንም በላይ እግዚአብሔርን ብቻ መውደድ። ከእግዚአብሔር በላይ የምንወደው ነገር በሕይወታችን ካለ አምልኳችን ፍጹም አይደለም። ለምን? ዘዳግም 6 ላይ ወስዳችኋለሁ ከ4 እስከ 5። በጣም ለእስራኤል እግዚአብሔር ደጋግሞ የነገራቸው እስራኤል ሆይ ስማ፣ አምላክህ አንተም አምላክን እግዚአብሔርን በፍጹም ልብህ በፍጹም ነፍስህ በፍጹም ሐሳብ ምን አድርገው ውደድ። አብርሃም እግዚአብሔርን እንደሚወደው ለማሳየት በቤቱ የሚወደውን ምትክ የሌለውን ልጅ መሰዋት ነበረበት። አብርሃም ሰዋው። እግዚአብሔር አምላክ ግን በትንሣኤ ልጁን መልሶ ሰጠው። ለምን? በልጁ ምትክ የሚሞት በግ በተራራ ላይ ታየ። ዮሐንስ ወንጌል ምዕራፍ 8 ያ በግ ማን ነበር? ክርስቶስ ነበር። ወደ ትንሣኤ ለመድረስ፣ ወደ ክርስቶስ ለመድረስ፣ የእግዚአብሔርን ሁሉን ቻይነት በሕይወቱ ለማየት እግዚአብሔር ልጅህን ሰዋልኝ ይለዋል። ወደ ዘፍጥረት ምዕራፍ 17 ቁጥር 1 ላይ ልመልሳችሁ። ምዕራፍ 17 እንግዲህ የትንሣኤ ምዕራፍ ነው ብያችኋለሁ። እግዚአብሔር እኔ ምንድን ነኝ? ኤልሻዳይ ነኝ። በፊቴ ምን ሁን? ተመላለስ። ደግሞስ ምን ሁን? ፍጹም ሁን። ይህን ስታረግ ይለዋል። So that ይላል በሌላ ትርጉም ላይ ይህን ማድረግ ስትጀምር እኔ ታላቅነቴን በፊትህ እፈጽማለሁ፣ በሕይወትህ እፈጽማለሁ። ወገኖቼ ዛሬ ለእግዚአብሔር ራሳችንን ምን ያህል ለይተናል? እውነተኛ ሃይማኖት ማለት እውነተኛ አምልኮ ማለት በአብርሃም ሕይወት ውስጥ እንደምናየው እኛ ለእሱ ስንለይና እሱ ደግሞ ኃይሉን በእኛ ውስጥ ሲገልጥ ነው። ሐዋርያው ጳውሎስ እንደዚህ ብለዋል። የአምልኮ መልክ አላቸው፣ ምኑን ክደዋል? ኤልሻዳይነቱን። ኤልሻዳይነቱ በሕይወታችን እንዲገለጥ እኔና እናንተ በእውነተኛ አምልኮ ወደ እግዚአብሔር እንቅረብ። ለእግዚአብሔር ራሳችንን እንለይ። ምን እናደርግ ማለት ነው? አንደኛው ከመካከላቸው ተለይታችሁ ውጡ፣ ለእግዚአብሔር የመለየት መርህ። ሁለተኛው ስምህን የሚስትህን ስም ቀይር። ንግግራችንን Confession ኣችንን ራሳችን የምንጠራበት ማንነታችን በአዲሱ ማንነት ይሁን። እኛ የቀድሞ አሮጌዎቹ ሰዎች አይደለንም። ሰፊ ሐሳብ ነው እዚህ ጋር። ሶስተኛ፣ የቁልፈትን ስጋ ግረዝ፣ አሮጌውን ማንነት ጣል፣ ግፈፍ፣ በዛ ማንነት አትመላለስ። ሌባ ከሆንክ ከዚህ በኋላ አትስረቅ። አመንዝራ ከሆንክ አታመንዝር። ውሸታም ከሆንክ አትዋሽ። ተንኮለኛ ከሆንክ ከዚህ በኋላ ተንኮል ግፈፍ። ያንን ኤፌሶን ላይ፣ ቆላስይስ ላይ አሮጌን ማንነት ስለ መግፈፍ ጳውሎስ በጣም በሰፊው ጽፏል። ባሪያይቱንና ልጇን አስወጣ። እንደ ስጋ ፈቃድ የሆነ ነገር ከሕይወት አርቅ። የመጨረሻው ግን ማንኛውንም የምትወደውን ነገር በመሰዊያው ላይ አምጣ። የዛ ጊዜ የእግዚአብሔር የክብሩ ኃይል በሕይወታችን ይገለጻል። እንጸልያለን።